አርቲስት ማዲንጎ አፈወርቅ ቴዲ አፍሮ መዝሙር አወጣ። ለሙስሊሞች ፍቅር አለ፣ ለኦርቶዶክስ ፍቅር አለ፣ ለጴንጤው ፍቅር አለ። ዩቲዩበሮቻችን እንግዲህ ምን እየሰሩ ነው? የተሰበረውን ልብ አትስበሩ ድጋሚ። እዚህ out page ላይ ወይንም ደግሞ ዩቲዩብ የመጀመሪያ ገጽ ላይ ለአንድ ቪዲዮ thumbnail ተብሎ በሚለጠፍበት በ thumbnail ኡ ላይ እንዳያችሁት "ምነው ወዳጄ ቴዲ አፍሮ ለማዲንጎ" ይላል እና ያየሁት እጅግ በጣም የሚገርም ከእውነት የራቀ ውሸት ስላየው ዛሬ ይህንን ህዝብ እንዲያውቅ ለመናገር መጥቻለሁ። ሰሞኑን እንግዲህ እጅግ በጣም የብዙዎችን ልብ የሰበረ የወንድማችን አርቲስት ማዲንጎ አፈወርቅ በሞት የተነጠቅንበት ሁኔታ አለ። ይህ ደግሞ ያው እጅግ በጣም የብዙሃንን ልብ ሰብሯል። እጅግ በጣም አዝነናል ሁላችንም። ያ ከማሳዘኑም ባለፈ ደግሞ ኢትዮጵያ ውስጥ በጣም እየተካሄዱ ያሉ ነገሮች አሉ እና ሰዎች ሀዘናቸውን ማዘን ያልቻሉበት ሁኔታ አለ። ሙታናቸውን መቅበር ያልቻሉበት ሁኔታ አለ። ሰዎች እንግዲህ ገንዘብ ከዩቲዩብ የሚገኝ ትናንሽ ገንዘብ ለማግኘት ሲሉ እውነትን በውሸት ቀይረው የሚያወሩበት፣ የሚናገሩበት፣ የሚቀይጡበት ሁኔታ ነው ያለው። ያ ደግሞ ስናይ እጅግ በጣም ያሳዝናል። አንዳንድ ሚዲያዎች በተለያዩ ሚዲያዎች ሲነገር ሰምቻለሁ እና እኔም ዛሬ expose ማድረግ የፈለኩት ነገር አለ። አንደኛ፣ ከዚህ በፊት በእኔ የመዝሙር አልበም ብዙ ሰዎች ቴዲ አፍሮ መዝሙር አወጣ፣ ቴዲ አፍሮ ዘመረ እያሉ የኔን መዝሙር ወስደው በሱ ስም በማድረግ፣ እኛ የክርስቶስ ተከታዮች ለሰው ልጆች ሁሉ ፍቅር አለን፣ ለሙስሊሞች ፍቅር አለን፣ ለኦርቶዶክስ ፍቅር አለን፣ ለጴንጤው ፍቅር አለን፣ ለፕሮቴስታንት፣ ለሁሉም፣ ለካቶሊኩ፣ ለሁሉም ፍቅር አለን፣ እውነት ለመናገር ማለት ነው። እና ፍቅር ስላለን እንደዚህ አይነት ነገሮችን ስናይ እጅግ በጣም ያመናል። ምክንያቱም አንድ መዝሙር ለክርስቶስ የተዘመረ መዝሙር ሰው ወይንም ደግሞ ለፍጡር ዘፈነ ተብሎ ወደዚያ አይነት direction መሄድ እጅግ በጣም የሚያሳፍር ተግባር ነው። ዩቲዩበሮቻችን እንግዲህ ምን እየሰሩ ነው የሚለውን ከዚህ መሃል ማየት እንችላለን። እኔ በጣም የታዘብኩት ነገር እጅግ በጣም ልብ የሚሰብር ነገር አለ። የማዲንጎ ሞት አንድ ሀዘን ሆኖ ሳለ እዛው ቀብር ቦታ ላይ እንኳን ውር ውር የሚሉ ዩቲዩበሮችን እናይ ነበረና እጅግ በጣም ካሜራ ይዘው ስልኮቻቸውን ይዘው ሲሮጡ የነበሩ ምን ሊሰሩ ነው ተብሎ ሲጠበቅ ከቀብር መልስ ደግሞ አንድ የተለጠፈ ቪዲዮ አገኘውና እዚህ ላይ የምታዩት ነው። "ምነው ወዳጄ ለማዲንጎ" ይላል። ቴዲ አፍሮ ከፊት አለ። ድንገት ሰዎች ደውለው ነገሩኝና እንደዚህ ባንተ መዝሙር እንደዚህ አይነት ቪዲዮ ተሰርቷል ብለው ሲነግሩኝ ከፍቼ ያየው እጅግ በጣም ልቤ ተሰበረ። ከፍቼ ስሰማው መዝሙሩ የኔ ነው፣ picture ኡ የቴዲ አፍሮ ነው እና ከዚህ በፊት ልክ እንደሰሩት ድጋሚ ደግሞ ይህንን ነገር ሲያደርጉ ተስተውሏል። ይህ ደግሞ እጅግ በጣም የሚያሳፍር ተግባር ነው። ምክንያቱም እዚህ ቦታ ላይ መዝሙሩ የሚናገረው ስለ Christ፣ ስለ ኢየሱስ ሞትና ትንሣኤ፣ ስለማይረሳው ስለ ዘላለማዊው ውለታ ይናገራል። የኔ ድምፅና የአርቲስት ቴዎድሮስ ካሳሁን ድምፅ ስለተመሳሰለ፣ ድምፃችን ስለተገናኘ፣ የማንም ድምፅ ሊመሳሰል እንደሚችል በዛው መልኩ ስለተመሳሰለ ያንን መዝሙር ወስደው ወደ ዘፈኑ ዓለም ቀይረው ዘፈን አድርገው መዝሙሩን ማቅረባቸው አንደኛ ልቤን ሰብሮታል። ሁለተኛ ከምንም በላይ እጅግ በጣም ልቤን የሰበረው ለአምላክ የተዘመረ ወይንም ለፍጡር አይደለም፣ ለፍጥረት አይደለም፣ ለፍጥረታት ፈጣሪ ለእግዚአብሔር የተዘመረ ነገር እንዴት ተደርጎ ነው ለሰው የሚዘፈነው? ይህ እጅግ በጣም ይሁዳ ክርስቶስን ከሸጠበት ሁኔታ የማይተናነስ ክህደት ነው። ስለዚህ ይህንን ክህደት ማረም ስለፈለግኩ ነው ዛሬ በፊታችሁ የተቀመጥኩት። እኔ ወንድማችሁ ዘማሪ ጥላሁን ጎዋ ነኝ። በዚህ በዩቲዩብ ቻናሌ በራሴ ብዙ መዝሙሮችን ለቅቄያለሁ። አሁን እነሱ የለቀቁት መዝሙር ራሱ በእኔ ዩቲዩብ ቻናል አለ። እኔ በራሴ ዩቲዩብ ቻናል ሰርቼ የለቀኩት አለና እጅግ በጣም ያሳዝናል። እና በዛ አይነት ሁኔታ እስከ መቼ ነው የሚኖረው? ኢትዮጵያ ውስጥ ያለን ባህል እንደዚህ አልነበር። ምን ነው ትውልዱ ወዴት እየሄደን ያለው? ለምን ከዚህ አይነት ሁኔታ ፈቀቅ ማለት አቃተን? ለምን? ስለዚህ ዩቲዩበሮቻችን እባካችሁ አስተውሉ። ይህ መዝሙር እናንተን ነው indicate የሚያደርጋችሁ። መስቀል ላይ የተሰራላችሁን ክርስቶስ ኢየሱስ ስለ እናንተ የከፈለውን ዋጋ ነው የሚያመለክተው ይሄ መዝሙር። ስለዚህ ይህንን መዝሙር በምትሰሙበት ጊዜ ስለ እናንተ የተከፈለውን ዋጋ በመስማት በማየት ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ተቀብላችሁ የዘላለምን ሕይወት እንድታገኙ ነው። በእርግጥ ብዙ ምስክርነቶችን ሰማለሁ። በመዝሙሮቼ ብዙ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው እንደተቀበሉ ሰምቻለሁ፣ አይቻለሁ። ብዙ ቦታ ገጥሞኛል። ብዙ ሰዎች ይመሰክሩልኛል፣ ይደውሉልኛል። በአንተ መዝሙር ነው ጌታን ያገኘሁት ይሉኛል። ከእንግዲህማ የኢየሱስ ነኝ በሚለው መዝሙር ብዙ ሰዎች ወደ ጌታ መንግስት መጥተዋል። አስበኝ አምላኬ የሚለው መዝሙር፣ መታወቂያዬ ልበልህ የሚለው መዝሙር፣ አሁን ደግሞ አይረሳም ያ ውለታ የዋልክልኝ በጎልጎታ የሚለው መዝሙር እና እነዚህ መዝሙሮች በእግዚአብሔር መንግስት ላይ እጅግ ታላቅ ስራ የሚሰሩ መዝሙሮች ናቸው። ሆኖ ሳለ ግን ዩቲዩበሮቻችን ለገንዘብ ጥቅም ሲሉ ይህንን የእግዚአብሔርን እውነት ከማይሆን ነገር ጋር ሲቀይጡት እናያለንና ይህ በጣም አብሶን የክርስቲያኖችን ልብ የሚሰብር ተግባር ነው። እባካችሁ ተው። እኔ እኮ strike መላክ እችላለሁ። የራሴ የሆነ የዩቲዩብ ቻናል የሚቆጣጠርልኝ ሰው አለ። ስለዚህ እንደዚህ አይነት ነገር አድርግ ብዬ ብለው ይልክላችኋል። አያችሁ፣ ያን ሰዓት የለፋችሁበት በሌላ በጥሩ ጥሩ ስራ የሰራችሁት ያ ዩቲዩብ ቻናላችሁ ይዘጋባችኋል። ስለዚህ እኔ ደግሞ as a Christian፣ እኔ ክርስቲያን ወንድማችሁ ነኝ። ስለዚህ ተው፣ እንደዚህ አይነት ነገር አታድርጉ። መዝሙሩ የኔ ነው። እውነቱን ለመናገር ቴዲ አፍሮ አልዘመረውም ይሄንን መዝሙር። ስለዚህ just ለምንድን ነው የሚዋሸው? እስከ መቼ ነው ደግሞ በዚህ አይነት ጎዳና የሚዘለቀው? ስለዚህ በዓለም ዙሪያ ሁሉ ያላችሁ ቅዱሳን ይህንን ስታዩ ማውገዝ መቻል አለባችሁ። እኔ comment ኦችን አይ ነበረ፣ እጅግ በጣም comment ኦችን አነብ ነበረ ገብቼና ብዙ ሰዎች ልክ በተፖሰተው መልኩ እንደተረዱት የታዘብኩት ማለት ነው። ስለዚህ እናንተም ደግሞ ይህንን ዩቲዩብ ቻናል የምትመለከቱ፣ ይህንን አይነት ነገር የምትመለከቱ፣ ኢየሱስ የሚል ስም እየተጠራ በመዝሙሩ በሚያምር ዜማ፣ በሚያምር ድምፅ፣ በሚያምር ቅኔ ለጌታ የተቀኘንለትን መዝሙር እናንተ ወስዳችሁ በዚህ እንዲህ በማድረጋችሁ ቅዱሳን ደግሞ እናንተ የራሳችሁን ድርሻ መወጣት አለባችሁ። እንዲህ አይነት ተግባርን ማውገዝ መቻል ያስፈልጋል። ምክንያቱም this is the gospel፣ ይሄ ወንጌል ነው። የያዝነው ጨዋታ አይደለም፣ ምድራዊ ነገር አይደለም፣ አላፊና ጠፊ ነገር አይደለም። የያዝነው ትልቁን የእግዚአብሔርን ዘላለማዊውን መለኮታዊ አጀንዳ ለትውልድ እየገለጥን ያለ ነው። ስለዚህ እኛ የምንፈልገው ምንድን ነው? ባለማወቅ ዘፈን የሚዘፍኑ ሰዎች ይህን የመረዋ ድምፃቸውን፣ ይህን የሚያምረውን ነገራቸውን፣ ጥሩ art ችሎታቸውን አምጥተው በእግዚአብሔር መንግስት ላይ እንዲያፈሱት ነው የኛ ፍላጎት። ምክንያቱም ኢየሱስ ክርስቶስ ሰው እንዲጠፋ አይፈልግም። ዓለምን ሁሉ እንዲሁ ወዷል ይላል። አንድያ ልጁን እስኪሰጥ ድረስ ነው ዓለምን የወደደው ጌታ። ስለዚህ just በዚህ አይነት መንገድ ላሉ ሰዎች መሰናክል ባትሆኑ፣ እናንተ ዩቲዩበሮች ለትንሽ ገንዘብ ስትሉ፣ ለማይጠቅም ነገር ስትሉ የእግዚአብሔርን ዘላለማዊውን አጀንዳ ባትተላለፉ፣ ቆም ብላችሁ ብታስቡ መልካም ነው። ምክንያቱም ይሁዳ ገንዘብን ስለሚወድ ነው ጌታችንን ኢየሱስ ክርስቶስን አሳልፎ የሸጠው። የገንዘብ ፍቅር ያሸጣል። የገንዘብ ፍቅር ያስከዳል። አያችሁ። ስለዚህ ብዙዎች እውነትን እየካዱ ነው ያሉት። ብዙዎች ከእግዚአብሔር ጎዳና እየወጡ ነው ያሉት። ስለዚህ just በዚች ደቂቃ፣ በዚች አጭር ቪዲዮ ለእናንተ መናገር የምፈልገው ምንድን ነው? አንደኛ የተሰበረውን ልብ አትስበሩ። ድጋሚ ቤተሰቡን ማጽናናት አለብን። በተለያየ መንገድ ማጽናናት አለብን። ደግሞ በዚህ አይነት ጎዳና፣ በዚህ አይነት መንገድ እየሄዱ ያሉ ሰዎችን ሁሉ ከዚህ አይነት መንገድ እንዲወጡ ማድረግ አለብን። ስለዚህ አይረሳም ያ ውለታ የዋልክልኝ በጎልጎታ ተብሎ ተዘምሮ ይህ ለሰው የተዘመረ ነው መባል የለበትም። ምክንያቱም የሰው ልጅ አይደለም በጎልጎታ የሞተልን፣ ኢየሱስ ክርስቶስ ነው። አያችሁ፣ የገንዘብ ፍቅር ዓይን ያሳውራል። በገንዘብ ፍቅር የተነደፉ ሰዎች ዓይኖቻቸው ታውረዋል። ከዚህ የተነሳ በመስቀል ላይ በጎልጎታ ላይ ኢየሱስ ክርስቶስ የሰራውን ውለታ ዘንግተው ለማይጠቅም ለማይረባ ምድራዊ ነገር ሲያውሉት ይስተዋላልና ይህንን ቪዲዮ የምታዩ ሙስሊም ወንድሞቼና እህቶቼ፣ ኦርቶዶክስ ወንድሞቼና እህቶቼ፣ ፕሮቴስታንት ወንድሞቼና እህቶቼ፣ በየሃይማኖታችሁ እንደዚህ አይነት ነገሮችን ማውገዝ መቻል አለብን። እርግጠኛ ነኝ ይህንን ቪዲዮ የሚሰራ ሰው ከሃይማኖት ውጪ አይደለም፣ ሃይማኖት የለሽ አይደለም። ሃይማኖት አለው፣ ግን ጌታውን ስለማያስተውል፣ ጌታውን ስለማያስብ ነው። አውቃለሁ። ሙስሊም ቢሆን የሙስሊም ሃይማኖት ይህንን እንደማይፈቅድ አውቃለሁ። የሙስሊም ሃይማኖት እኔ በደንብ አውቃለሁ። ይህንን እንደማይፈቅድ አውቃለሁ። ሀቅ ነው እነሱ ጋር ያለው፣ እውነት ነው እነሱ ጋር ያለው። እነሱ እንደዚህ አይነት ነገር አይፈቅዱም። ኦርቶዶክሶችም እንደዚህ አይነት ነገር አይፈቅዱም አውቃለሁ። ፕሮቴስታንትም እንደዚህ አይነት ነገር አታስተምርም አውቃለሁ። ግን ምናልባት በገንዘብ ፍቅር ያበዳችሁ ሰዎች እንደዚህ አይነት ነገር የምታደርጉ እባካችሁ ተመለሱ እላለሁ። ይህ መዝሙር ለጌታ የተዘመረ መዝሙር ነው። ስለዚህ ይህንን መዝሙር አንድ ጊዜ አድምጣችሁ ተመለሱ። ትናንትና አልፌ ዛሬን ማግኘቴ መናገረው አለኝ እስክኔ በደካማው ጎኔ ቆመህልኝ፣ አይዞ ልጅ ያልከኝ መድኔ፣ ተሻግሬ ያለሁኝ ብዙ ምድረ በዳን ባንተ፣ ገደላ ገደሉን አለፍኩት ሆነኸኝ ጉልበቴ። እንዴት ተብሎ ይረሳል ውለታ? እረ እንዴት ተብሎ ይረሳል ውለታ? እንዴት ተብሎ ይረሳል ውለታ? እረ እንዴት ተብሎ ይረሳል ውለታ? አይረሳም ያ ውለታ የዋልክልኝ በጎልጎታ፣ ሕዝብ ሁሉ አፍ አውጥቶ ያመስግን ክብሩን ጥሎ። ዘላለም አረሳ፣ ዘላለም አረሳ፣ ዘላለም አረሳ፣ ምንጊዜ ማረሳ፣ ምንጊዜ ማረሳ ውለታህን ምንጊዜ ማረሳ። ስለዚህ ቪዲዮው እንዳያችሁት ነው እንግዲህ መዝሙሩ ሌላ ነው፣ ውስጡ ላይ ያለው ደግሞ ቪዲዮ picture ሌላ ነው እና ይሄንን ተግባር ነው እኔ የምቃወመው፣ አሁንም እቃወማለሁ። ምክንያቱም ይሄ የወንጌል ጸር ነው፣ antichrist ነው። ይሄ በቃ antichrist spirit ነው። ስለዚህ እኛ ደግሞ የተሰቀለውን ክርስቶስን ከመናገር ወደኋላ አንልም። የተጠራንበት ዓላማችን ይሄ ነው፣ የተሰራንለትም ይሄ ነው። ስለዚህ ክርስቶስ ኢየሱስ ያድናል ነው የምንለው። እናውቃለን፣ በዓለም ዝና እንዳለ እናውቃለን፣ ገንዘብ እንዳለ እናውቃለን፣ ተወዳጅነት፣ ብዙ አይነት ስሞች እንዳሉ እናውቃለን። ያንን ሁሉ ንቀን የመጣ ነው ለክርስቶስ ብለን ነው። ስለተከፈለልን ዋጋ የገባን እውነት ስላለ ነው። የምንዘምርለትም ለዛ ነው እንጂ for show አይደለም የምንዘምረው፣ ለታይታ ለማሳየት አይደለም። ለማሳየትማ ቢሆን መዝፈን ነበረብን። ስለዚህ እኛ እኮ ዘፈንን ንቀን መተን ነው እዚህ ጋር እየዘመርን ያለ ነው። የምንዘምረው ደግሞ ለሰው አይደለም፣ ለአምላክ ነው የምንዘምረው። ሁሉን ቻይ ለሆነው ነው የምንዘምረው። አልፋና ኦሜጋ ለሆነው ነው የምንዘምርለት። ስለዚህ የተጠራ ነው ለመዘመር ነው፣ እግዚአብሔርን ልናከብረው ስለሆነ ቅዱሳን ወንድሞቼና እህቶቼ በየዓለማቱ ያላችሁ፣ በኢትዮጵያና ከኢትዮጵያ ውጭ በየአህጉራቱ ያላችሁ ሁላችሁም ይህንን ድምፅ የምትሰሙ እግዚአብሔር አምላክ ይባርካችሁ። ይህንን አይነት ተግባር አውግዙ። ብዙ ቻናሎች አሉ በዚህ በማዲንጎ አፈወርቅ ህልፈተ ህይወት ላይ የተለቀቁ ቪዲዮዎች ማለት ነው። ብዙ ቪዲዮዎች አሉ በእኔ መዝሙር ተሰርቶ የተለቀቁ ማለት ነው። ስለዚህ ዘማሪ ጥላሁን ጓ Official የሚለው YouTube channel የራሴ ነው። ዘማሪ ጥላሁን ጓ Official የሚለው YouTube channel ላይ የተለቀቁ መዝሙሮችን ወስዳችሁ የምትለቁ ሰዎች ከዚህ በፊትም እንደዚህ አይነት ማስጠንቀቂያ ሰጥቻለሁ። አሁንም ደግሜ ላስጠነቅቃችሁ ፈልጋለሁ። በእናንተ ላይ ክፉ ነገር ማድረግ ስለማልፈልግ ማለት ነው። ስለዚህ just ከዚህ በኋላ ግን ምንም አይነት ትዕግስት አይኖረኝም። ምክንያቱም ለትውልድ ጥሩ ነገር እያስተማራችሁ ስላልሆነ ማለት ነው። ስለዚህ ይህንን ተግባር ተው። እወዳችኋለሁ። ስለምወዳችሁ ነው ይህንን ደጋግሜ የምነግራችሁ። በጣም ነው የምወዳችሁ። ጌታ ኢየሱስ ክርስቶስ ይወዳችኋል። በመቀጠል ደግሞ YouTube channel ኡን subscribe ያላደረጋችሁ subscribe በማድረግ መከታተል ትችላላችሁ። የምለቃቸው መዝሙሮች አሉ። እጅግ በጣም እግዚአብሔር የሰጠኝ እጅግ ድንቅ የሆኑ መዝሙሮች አሉ። እነዚያን መዝሙሮች ማሰራጨት እፈልጋለሁ። ስለዚህ YouTube channel ኡን ተከታተሉ። የኔ YouTube channel ዘማሪ ጥላሁን ጓ Official የሚል YouTube channel አለኝ። ይህንን YouTube channel description ላይ አስቀምጥላችኋለሁ። ስለዚህ ያንን በመግባት እንድትጠቀሙ ነው። ከዚህ በኋላ እንደዚህ አይነት ተግባር ላይ የተሰማራችሁ ሰዎች እንድትተዉ በጌታ ፍቅር ላሳስባችሁ እወዳለሁ። ሰላማችሁ ይብዛ። ዘማሪ ጥላሁን ነኝ።